ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ፕሮግራም እየተከታተላችሁ የምትገኙ በመላው ዓለም ያላችሁ ወንድሞች እህቶች ሰላማችሁ ይብዛ። ከዚህ ቀደም በዛውያ ቴሌቪዥን ጉዳያችን የተሰኘ ፕሮግራማችን ሆቴል ወይስ መስጊድ በሚል ርዕስ ያቀረብነው ፕሮግራም ይታወሳል። በቦሌ ወይም ወሎ ሰፈር በመባል በሚታወቀው አካባቢ የሚገኘው አቡ ሁረይራ መስጂድ ቅጥር ግቢ ውስጥ የተከወነውን ነገር በዛ ፕሮግራም ሰፋ አድርገን ትንታኔ መስጠታችን ይታወሳል። ይሄ መስጂድ በጣም ጥንታዊ የነበረ ነገር ግን በብዙ በደሎች መሀል ያለፈ መስጂድ ነው። ይሄ መስጂድ ከዚህ ቦታ ላይ እንዲነሳ ያልተቆፈረ ጉድጓድ የለም። አካባቢው ላይ መስጂድ እንዳይታይ ያልተሰራ ሴራ የለም። ነገር ግን ያንን ሁሉ ሴራ ገርስሶ አልፎ አሁን ያለበት ደረጃ ላይ ደርሷል። እዚህ አጠገባችን የምትመለከቱት ወደ ቦሌ ወደ ዋናው የሚወስደው አስፋልት ነው። ከዚህ አስፋልት ወደፊት ወጥቶ እንዳይታይ የምትመለከቷቸው ትልልቅ ፎቆች ለሆቴልነት ተሰጥተዋል። ሆቴልና የእምነት ቤተ እምነት ጎን ለጎን እንዲሰራ የሚያዝ ህግ ግን የለም። ህጉን የሚጥሱት ህጉን ያወጡት ናቸውና ስርዓት ሊይዙ ይገባል። ከህግ በላይ ማንም አይሆንም። ህገ መንግስቱን የሚንድ፣ ህገ መንግስቱን የሚያፈርስ እርሱ ራሱ ወንጀለኛ ነውና ማንም ይሁን ማን ሊጠየቅ ይገባል። መሰረታዊ ጥያቄያችን ነው። የምትመለከቱት ሆቴል ከመስጊድ ጎን ነው። መስጊዱ ቂብላው ወደ ሆቴሉ ነው ያለው። ወደ ሆቴል ወይ ሆቴሉ መጠጥ የሚሸጥበት የሚዘሞትበትም ጭምር አገልግሎት የሚሰጥ ሆኖ ፊታችንን ወደዛ ዞረን መስገዳችን በራሱ ሌላ መናቅ መገፋትን ያሳያል። ጥያቄያችን ይሄ ኩታ ገጠም የሆነው ቦታ ሳይሆን ይሄ ሆቴል ለምን ተሰራ የሚል ከፍ ያለ ጥያቄ ልንጠይቅ ይገባል። ይሁንና የመሬት አስተዳደር ቢሮ በሰጠን ደብዳቤ፣ በዚህ በያዝነው ወር በ9 በተጻፈ ደብዳቤ ይሄ መሬት ወይም ኩታ ገጠም የመስጊዱ ኩታ ገጠም መሬት የተጠየቀው ከአንድ ዓመት በፊት ሲሆን ይሄ ሆቴል ደግሞ ይሄን መሬት ይገባኛል ብሎ የጠየቀው ከአንድ ዓመት በኋላ ዘግይቶ ነው። መስጊድ ወይስ ሆቴል ብለን የጠየቅንበት ዋናው መሰረትም ይሄው ነው። ከአንድ ዓመት በኋላ ዘግይቶ መጥቶ ህጋዊ ባልሆነ መንገድ በደብዳቤ ላይ ሌላ ደብዳቤ ላስገባ የሰጠ ሰው ማን ነው? ማን ነው ብሎ ማለት ብቻ ሳይሆን ተጣርቶ ይህ ሰው ለህግ ሊቀርብ ይገባል። አንደኛ የሃይማኖት ጥላቻ እንዳለው ማሳበቂያ ነው። ያ ካልሆነ ደግሞ ሙስና ውስጥ የገባ ሰው ነው። በደብዳቤ የተጠየቀን በይደር የተያዘን ቦታ ከኋላ ከአንድ ዓመት በኋላ ዘግይቶ ለጠየቀ ሰው ከሰጠ ወይ ሙሰኛ ነው ወይ የሃይማኖት ጥላቻ አለውና እነኚህ ሁለቱ ደግሞ የሀገር ጠሮች ስለሆኑ ለህግ ሊቀርብ ይገባል እንላለን። ይሄ ደብዳቤ እንግዲህ መሬት ማኔጅመንት የሰጠው ደብዳቤ መስጊዱ ቀድሞ ጠይቋልና አቅጣጫ ይሰጥ ብሎ ለከንቲባ ቢሮ ደብዳቤውን ጽፏል። ይሁንና እስካሁን ድረስ ከንቲባዋ እጅ ላይ አልደረሰም። ይሄ የሆነው ደግሞ የከንቲባው ቢሮ ምክትል ጽሕፈት ቤት ኃላፊ አቶ ቢንያም ደብዳቤውን እስካሁን ድረስ በእጃቸው ይዘው ስላስቀመጡት ነው። እውን አንድ ገጽ ደብዳቤ ማንበብ ከአንድ ደቂቃ በላይ ይፈጃልን? ይሄን ያህል ከ9 ጀምሮ እስካሁን 26 ነው ያለ ነው። Almost ከ3 ሳምንት በላይ ደብዳቤው በእጃቸው ማስቀመጣቸው ምን ፍለጋ ነው? ምንድን ነው እያስተዳደሩ ያሉት? እውን እኒህ ሰው ደሞዛቸው የሚከፍለው ከፊል ህዝብ ሙስሊሙ አይደለምን? እንዲህ አይነት አሰራር ልንቃወም ልናወግዝ ይገባል። የኔ መሬቱ ይሰጠን የሚል ጥያቄ አይደለም። እንዲህ አይነት እስላም ጠል አስተሳሰብ ያላቸው በመንግስት መስሪያ ቤት ያሉ ሰዎች ለህግ ይቅረቡ የሚለውን ነገር ግን ሞቅ አድርገን ልናነሳው ይገባል። የተከበራችሁ ይህንን ፕሮግራም የምትከታተሉ፣ ይህንን ቪዲዮ ያያችሁ ሙስሊም ክርስቲያኖች በሙሉ ህግ እየተጣሰ ነውና እኒህ ሰው ለፍርድ እንዲቀርቡ በአስቸኳይ ደብዳቤውን ወደ ከንቲባ ቢሮ እንዲያቀርቡ እንጠይቃለን። ይሄ ቦታ አይበቃንም። ምክንያቱም እኛ ከፊል የኢትዮጵያ ህዝቦች ከፊል አካል ነንና ካለን ቁጥር አንጻር ይህ ቦታ አይመጥነንም፣ አይበቃንም። ከጎን ያሉ ሌሎች ተጨማሪ ቦታዎችም ይሰጠን። ይህንን በማድረጋችሁ ኢትዮጵያ ትጠቀማለች። ይህንን በማድረጋችን ህዝበ ሙስሊሙ ብቻ ሳይሆን መላው ኢትዮጵያውያን በሙሉ ይጠቀማል። ምክንያቱም ፕሮጀክቱን በዛኛው ፕሮግራም እንዳሳወቅኳችሁ ይሄ ፕሮጀክት የሱስ ማገገሚያ ያለው፣ አዳራሽ ያለው፣ የስልጠና ማዕከላት አለው፣ ወጣቶች የሚደራጁበት ቦታ አለው። ይሄ ሁሉ ሲሆን ማንኛውም ሰው ጤና ጣቢያን ጨምሮ ማለት ነው። ይሄ ሁሉ ሲሆን ሙስሊም ክርስቲያኑ የሚጠቀምበት ነው። በገዛ ገንዘባችን ይሄንን መንግስት መስራት ያለበትን ነገር እንስራ ስንል እጃችን ተስሞ ተጨማሪ ቦታ ተለምነን ሊሰጠን እንጂ ልንገፋ አይገባም። እኛ ኢትዮጵያውያን ነን። አመሰግናለሁ።